በአብ በወልድ በመንፈስ ቅዱስ መለኮታዊ ስልጣንና አገዛዝ አምኜ በቅድስት ሥላሴ መለኮታዊ ኃይል እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን ስሙ ይክበር ይመስገን። አሜን። ዛሬ እንደ ቅድስት ሥላሴ ፈቃድ የምንማማርበት ርዕሳችን የሚሆነው ክፉ መናፍስት ከወጡ በኋላ ተመልሰው ይመጣሉ እንዴ? ይህ እንዳይሆን ምን እናድርግ? በሚል ርዕስ ይሆናል። ስሉስ ቅዱስ ጉባኤያችንን ይባርኩልን። በምናስተምረው ወይም በምንለቀው ትምህርት ላይ በመንፈሳዊ ሕይወታችሁና በውጊያ ዓለም ውስጥ የሆነ እውቀት የምታካብቱበት፣ ክፉን ኃይል የምታሸንፉበት፣ በመንፈሳዊ እምነትና ኃይል ላይ ደግሞ የሆነ ደረጃ ከፍ የምታደርጉበት ያድርግልን ያድርግላችሁ። አሜን። እንግዲህ ክፉ መናፍስት ያው ብዙ ጊዜ እንደተነጋገርነው የሚወጡበት ጊዜ አለ፣ የሚለቁበት ጊዜ አለ፣ የሚሄዱበት ጊዜ አለ። ያ ጊዜ ደግሞ በቅድስት ሥላሴ ዘንድ የታወቀ ጊዜ ነው፣ የተወሰነ ጊዜ ነው። ከዛ ጊዜ ጋር እስከምንገናኝና እስከሚፈጸምልን ድረስ በትዕግስትና በጽናት በትጋት ሆነን ከዕለት ተዕለት ሰማያዊ ኃይላችንና ሞገሳችን እየበዛ ክፉ ኃይል ሰራዊቱ እየተበተነ መጨረሻ ላይ ሲደክመው እና ጊዜው ሲደርስ ክፉ ኃይል ከሰውነታችን ይወጣል። ከሰውነታችን ሲወጣ የተቀመጠበትን ቦታ ለቆ ያጣመመውን ነገር አስተካክሎ የደበቀው ነገር መልሶ የሰረዘው ነገር እንደገና በርቶ ያቆላመመው ነገር ተስተካክሎ እሱ ያጠፋውና ተቀምጦ የጋረደው ነገር እንደገና ተስተካክሎ ነው የሚወጣው። እና ሲወጣ ዝም ብሎ አይወጣም። መጀመሪያ ሰራዊቶቹ ይሄዳሉ። ከዛ በኋላ ይዳከማል፣ እጅ ይሰጣል፣ በቅድስት ሥላሴ ዘንድ ይወሰንለታል። የቅድስት ሥላሴ መለኮታዊ ኃይል እና ስልጣናቸው ወደ ሲኦል ያወርደዋል። ግን ትልቁ ጥያቄ አሁን ይህ ክፉ መንፈስ ከወጣ በኋላ ተመልሶ ይመጣል ወይ? እንደዚህ አይነት አጋጣሚዎችስ ይፈጠራሉ ወይ? ምን ምን ስናደርግ ነው ወይም ምን ሲፈጠር ነው ተመልሶ የሚመጣው? ተመልሶ እንዳይመጣስ ምን አይነት ጥንቃቄዎችን ማድረግ አለብን? የሚሉትን መነሻ ነጥብ አድርገን ነው የምንማማረው። እንግዲህ መናፍስት ሲወጡ እንደተነጋገርነው የተለያየ መንገድን ነው የሚጠቀሙት። ለምሳሌ በጸበል ቦታ የሚወጡ ከሆነ ወይም የሚለቁ ከሆነ ቀናቸው ከደረሰ በአንድ ቀንም ይለቃሉ፣ የተወሰነላቸው ቀን ከሆነ። ቀናቸው ካልሆነ ግን ለቀኩ ይሉና ልብ ይመልሱና እንደገና ነገም ይጮኻሉ። ወጣሁ ይሉና ልብህን መልሰው እንደገና ነገ ወዲያም ይለፈልፋሉ። ይሄ ቀናቸው ሳይደርስ ሲቀር ነው። ይሄ አንደኛው ክፍል ነው። ከዛ በተጨማሪ በአንዳንድ በመንፈሳዊ ጎዳና የበረቱ ሰዎች ሙጡ ተብለው እሺ ወጣን ብለው ቆጥረው ጮኸው ከዛ ለቀቅም ብለው አየር ላይ ያንዣብቡና ከትንሽ ጊዜ በኋላ እና ሰዓትም የሚመለሱበት አጋጣሚ አለ። እንደዚህ አይነት አጋጣሚዎች እኔም አጋጥሞኛል። ከዛ በተጨማሪ በጸጋ በጣም የበረቱ በመንፈሳዊ ሕይወታቸው ትልቅ ደረጃ ላይ የደረሱ መድኃኔዓለም ኃይሉን ያበዛላቸው ሰዎች ደግሞ ቃላቸው በመድኃኔዓለም ዘንድ የተከበረ ስለሆነ ውጣና ሲኦል ታሰር ሲባል ክህነትም ስላለ የማሰርና የመፍታት ስልጣንም ስላለ ሲኦል ከታሰረ ንቅንቅ አይልም። ግን አንዳንድ ጊዜ የሚመለስበት አጋጣሚዎች ምን መሰላችሁ? አንደኛ መንፈሳዊ ሕይወታችን ከቀዘቀዘ፣ መናፍስት ከወጡ በኋላ መንፈሳዊ ሕይወታችን ከቀዘቀዘ ሊመለሱ ይችላሉ። መቀዝቀዝ ማለት ጸሎቱ እንደ ድሮ የማናደርግ ከሆነ፣ ስግደቱን እንደ ድሮ የማናዘወትር ከሆነ፣ ከሰለቸን፣ ከዛልን፣ ከደከምን፣ ወደ ዓለማዊነታችን ከተመለስን፣ ቀድሞ የነበረ ማንነት መጫወት፣ መዝለል፣ ይሄ ዓለማዊ የተጠናወተው አይነት ባህሪና ስነ ተፈጥሮ መገንባትን አንድ የህይወት መርህ ካደረግን ክፉ መናፍስቶች ይመለሳሉ። ምንም ይሁን ምን መመለሳቸው ግድ ነው ማለት ነው። ስለዚህ ከወጡም በኋላ እኛ ትልቁ ዓላማ አድርገን ልንይዘው የሚገባ አንድ ነጥብ አለ።
ከመናፍስት ጋር የምንዋጋውና የምንታገለው መናፍስት እንዲወጡ ሳይሆን እግዚአብሔር ወደ ሕይወታችን እንዲመጣ፣ መንፈሳዊ ኃይልና በረከት እንድንቀምስ፣ መንፈሳዊ ነገርና ሕይወትን እንድንገነባ፣ ታሪክን እንድንገነባ፣ ከዛም በላይ አቅጣጫዎቻችን በሙሉ በእግዚአብሔር ሕግና ትእዛዝ የታጠሩ እንዲሆኑ፣ ቃሎቻችን በሰው ልብና ሕሊና ላይ ተደማጭነትና ተከባሪነት አይነት የቃላቶች እንዲሆኑ ለማድረግ ነው የመንፈሳዊነትና የአምልኮት ዓላማ። እውነተኛ ትውልድን መገንባት፣ እውነተኛ ወጣቶችን መፍጠር፣ እውነተኛ ሰው የማያጭበረብር፣ የማይሰርቅ፣ በየቢሮ በየስራ መስኩ በአንደበቱ በተለያዩ አጋጣሚዎችም ጉቦና እጅ እጅ የማያይ አይነት ፍጥረት ለመፍጠር ወይም እንደዚህ አይነት ጊዜያቶችን ለማምጣት ግዴታ የአምልኮት ዓላማው ይሄ ነው። ከመናፍስት ጋር ያለው ውጊያ መውጣቱ አለመውጣቱ ትልቁ ነገር አይደለም። ምክንያቱም መናፍስት ከወጡ በኋላ እስከ እድሜ ልካችን ድረስ በውጊያ ውስጥ ነው የምንኖረው። አንዱ ቢሄድ ሌላ አንዱ ይመጣል። የአንዱን ምቀኛ መንፈስ ብንሸኝ ሌላ ምቀኛ ደግሞ ይመጣብናል። ስለዚህ እድሜያችን እስከምታልቅና እንደው ወደ መድኃኔዓለም ዘንድ እስከምንሄድ ድረስ ከመናፍስት ጋር ያለው ውጊያ መቼም ቢሆን አይቆምም ማለት ነው። መቼም ቢሆን አይዘጋም። ውጊያው የተለያየና አቅጣጫው ይሁን እንጂ በተለያየ አቅጣጫ ላይ ይሁን እንጂ፣ ስለዚህ ይሄን ልንረዳ ይገባል ማለት ነው። እና ሁላችንም የውጊያና የአምልኮት ዓላማው የመንፈሳዊነት መነሻው ሊሆን የሚገባው እግዚአብሔርን በሕይወት ጎዳና ውስጥ ማግኘት፣ እውነተኛ ታሪክና ስነ ሰብአዊ ባህሪን መገንባት፣ በተለያየ መንገድ እግዚአብሔርን ማስቀደምና ፈቃዱን መጠየቅን መልመድ፣ ሁልጊዜ የቅድስት ሥላሴን ሕግና ትእዛዝ ቀዳሚ ማድረግ፣ መነሻችን እግዚአብሔር መድረሻችን መድኃኔዓለም መሆን አለበት። ይሄ ነው የአምልኮትና የመንፈሳዊነት ትልቁ ዓላማ። የማይዋሽ፣ የማይቀጥፍ፣ የማይሰርቅ፣ የማያጭበረብር፣ እውነተኛ ቃልን የሚናገር፣ እግዚአብሔርን የሚፈራ አይነት ትውልድን መገንባት ነው የአምልኮት ዓላማ እንጂ መናፍስት ወጡ አልወጡ፣ ሄዱ አልሄዱ ፕሮግራም አድርጋችሁ ወደ አምልኮት ሕይወት አትግቡ። ምክንያቱም እዚህ ላይ አተኩረን ከገባን መናፍስቱ ከሄዱ በኋላ አምልኮቱ ልንተው እንችላለን። መናፍስት እስኪለቀን ብቻ የእግዚአብሔር የሆነውን ነገር አብዝተን እንፈልግ እንፈልግና መናፍስቱ ከወጣ በኋላ ዝም ብለን እንደ ልማዳዊ ክርስትናችን የምንመለስ ከሆነ መናፍስቱም ተመልሶ ይመጣል ማለት ነው። አሁንም የበለጠ ያጠቃናል ማለት ነው። ስለዚህ የአምልኮት ዓላማውን ይዘን ነው መነሳት ያለብን እንጂ መናፍስት ላይ አተኩረን ውጊያ መክፈት የለብንም። እግዚአብሔርን አብዝተንና በአምልኮት ውስጥ ሰፊ የምስጋና ጊዜ ማሳለፍን ወሳኝ የሆነ ስነ ባህሪን ከገነባን የቀረው በእኛ ሳይሆን በመድኃኔዓለም እጅ ውስጥ ስለሆነ ሁሉም ነገር ይፈታል ማለት ነው። ስለዚህ ያን እያሰብን ይሁን ማለት ነው። እና መናፍስት ከወጡ በኋላ የሚመለሱት ምን አይነት ባህሪ ሲኖረን ነው? እነሱ ላይ አተኩረን የአምልኮት ሕይወት ከፍተን እነሱ ሲሄዱና ሲወጡ ወደ ቀድሞ ማንነታችን የምንመለስ አይነት ሰዎች ከሆነን መናፍስት እንደገና ይመለሳሉ ማለት ነው። ይሄ አንደኛው ነጥብ ነው። ሁለተኛው እድሳት ነው። እድሳት አሁን መተት በአባቶቻችን ቢወጣ ይታደሳል። ከዛ በላይ በጣም የመተት መጥፎ የሚባለው ባህሪ ሲወጣ ለደብተራው አሳውቆ ነው የሚወጣው። ይነግረዋል። ለደብተራው ሂዶ ሲወጣ ሲሄድ ደብተራው ያውቃል፣ ሲሰራ ደብተራው ያውቃል። ከዛም በላይ ደብተራዎች ልከው ከጊዜ በኋላ ጠርተው ምን ሰራ ብለውም ይጠይቁታል። እንደዚህ አይነት ሰዎች ቤተክርስቲያንን ገንዘብ እየበሉ ሆዳቸውን አስፍተው ሰውነታቸውን ገንብተው ሕሊናቸውና ልባቸው ተደፍኖና ተዘግቶ በውሸት ቃል እየመረቁ በውሸት ቡራኬ እየባረኩ የእግዚአብሔርን መስቀል እየነገዱበት በመድኃኔዓለም ስጋና ደም ላይ እያሾፉ ይኖራሉ። የእግዚአብሔር ቸርነትን ታደንቃላችሁ። እግዚአብሔር ምን ያህል መሐሪ ነው ትላላችሁ። ተምሮ ተምሮ ደብተራ፣ እድሜውን በትምህርት አሰሳ ጨርሶ ደብተራ፣ አውቆ አውቆ ደብተራ፣ እየለመነ አድጎ ደብተራ። ምንድን ነው ድብትርና የጰራቅሊጦስ መውረድ ይመስል ትንሹም ትልቁም አዋቂው የማያውቀውም ጨዋው ምኑ ምኑም በቃ መዋረስ ነው። ሰይጣን ምን ችግር አለበት?
መድኃኔዓለም ማስተዋሉን ያድለን እና መናፍስት ከወጡ በኋላ እንደገና የሚመልሱት መቼ ነው? እድሳት ሲኖር። እድሳቱን ለማቆም ሌላ ራሱን የሆነ ውጊያ ያስፈልጋል። እድሳት የሚያቆምልን የመድኃኔዓለም ቸርነቱ ብቻ ነው። እድሳት የሚቆመው እንደዚህ ነው እንደዚህ ነው ብለን በእኛ አቅም፣ በእኛ ትግል፣ በእኛ መንፈሳዊ ሕይወት ሳይሆን ከእግዚአብሔር ዘንድ በሚሰጠን ስጦታም ጭምር ነው የሚቆመው። ስለዚህ መተቶች ከሆኑ ከሄዱ በኋላ ከታደሱ ተመልሰው ይመጣሉ ማለት ነው። ያው እድሳት ስራቸው አይደል? የትኛውም አባት ቢሸኛቸው መተት ከታደሰ ይመጣል። ምናልባት የመተት አንዳንድ አባቶች ጸጋ አላቸው። እነሱ የሸኙት መንፈስ ወይም እነሱ ጋር የሄደ መንፈስ ወይ በጸሎት ያሰቡት አካል የመተት እድሳት የማይነካው አይነት ሰው፣ እንደዚህ አይነት ሰዎች አሉ። እንግዲህ እግዚአብሔር የሰጣቸው እና ሁለተኛው እድሳት ነው ማለት ነው። በእድሳት በኩል መተቶች ከሆኑ ተመልሰው ይመጣሉ ማለት ነው። ከዛ በተጨማሪ መናፍስት አሁን በጸበል ቦታ እንዲሁ በአባቶችም ትናንትና ጮሆ ዛሬም ይጮሃል፣ ዛሬ ጮሆ ነገም ይጮሃል። ጸበል ቦታ ላይ የተለያዩ አካባቢዎችም ይሄ እየሄደ እየተመለሰ እየሄደ እየተመለሰ ሳይሆን ብዙ መናፍስት አካላችን ላይ ኑሮ ቡዳው ሲሄድ አይነ ጥላው በነጋጋታው ይጮሃል። አይነ ጥላው ሲሄድ መተቱ በሌላኛው ቀን ይጮሃል። መተቱ ሲሄድ ዛሩ በሌላኛው ቀን ይጮሃል። ልክ ልብስ፣ ጃኬት፣ ሸሚዝ፣ ቲሸርት ብናደርግ ጃኬቱ ሲወልቅ ሸሚዙ አለ፣ ሸሚዙ ሲወልቅ ቲሸርት አለ። እንደዛ አይነ ጥላው ሲሄድ ቡዳው አለ፣ ቡዳው ሲሄድ መተቱ አለ። ስለዚህ አንድ በአንድ ሁሉም ጊዜያቸውን ጠብቀው ይወጣሉ እና ሳሰለቹ መታገል ነው። አንዳንዴ መናፍስትን ብለናቸው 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 እኔ ላይ ያለው መንፈስ አይለቀኝም ብለን ወስነን ቁጭ የምንልበት አጋጣሚ አለ። ተስፋ አስቆርጦን ማለት ነው። አይ እንደዛ አይደለም። ምንም ነገር ይሁን ምንም ከቅድስት ሥላሴ ፈቃድ ውጭ የሚሆን ነገር የለም። ይህን ብቻ እመኑና ምንም ነገር ይሁን ምን ከቅድስት ሥላሴ ፈቃድ ውጭ የሚሆን ነገር በምድር ላይ የለም። ስለዚህ ቅድስት ሥላሴ የሚወጣበትን ቀን ከቆረጡለት ዛሬ አይደለም ከአንድ ሰከንድ በኋላ ይወጣል። ምንም አቅም የለውም እሱ። ውጣ ከተባለ መውጣት ነው። ሂድ ከተባለ መሄድ ነው። አቁም ከተባለ ማቆም ነው። ተው ከተባለ መተው ነው። እሱ የልብ የልብ የሚሰማው የእኛ ጥርጣሬና የእሱን ሀሳብና ፍላጎት ስለምንከተልለት ነው። ልባችንን ስለሚያጠናው ነው። ውስጣዊ ሕይወታችንን አብዝቶ ስለሚረዳው ነው። የልብ የልብ ተሰምቶ ተስፋ ቁረጬ አልሄድም መቼም ቢሆን ምናምን እያለ የሚንሾካሾከው እንጂ ምንም ቢሆን ከሰማይ አምላካችን ኃይል የበለጠ ኃይል የለውም። አንዲት ቃል በቂ ነው ለሱ። ፊቱን አንዴ መድኃኔዓለም ካዞረበት ንቅል ብሎ ነው የሚወጣው። ስለዚህ ምንም ተስፋ መቁረጥ በራሱ በመናፍስት እንዳይወጣ ያደርገዋል ማለት ነው። እና ከወጡ በኋላ ተመልሰው እንዳይመጡ ምን እናድርግ ወደሚለው ወደ መደምደሚያችን ስንመጣ፣ አንደኛ ወደ አምልኮትና ወደ ምስጋና ሕይወት ስንገባ ዓላማ አድርገን መግባት ያለብን ከሰማያዊ ኃይል ጋር ታሪክና ኑሯችን እንጀራችንን ማያያዝና ማዋሃድ ነው ትልቁ ዓላማው። የአምልኮት ትልቁ ዓላማ እውነተኛና በአምልኮት ሕይወት ውስጥ የሚኖር ትውልድን መፍጠር ነው፣ መገንባት ነው። ታሪክን ሰማያዊ ማድረግ ነው። የማይጠፋ ስምን በመንፈስ ቅዱስ ኃይል መቃኘት ነው። ይሄ የአምልኮት ዓላማው ነው። መናፍስት ላይ አተኩረን አለመታገል ነው። ጸሎት ስናረግ፣ ስግደት ስናረግ፣ ምስጋና ስናቀርብ፣ ቅዱስ ቁርባን ስንቀበል፣ የበረከት ስራ ስንሰራ ታርጌታችን መንፈሳዊ እግዚአብሔር ይሁን ወይም እግዚአብሔርን አስደስታለሁ፣ በረከት አገኛለሁ፣ ግዴታዬም ጭምር ነው ብለን መግባት አለብን። ይሄ ትልቁ መነሻ ነው እና ቀድሞ የነበረ እንደዚህ ካደረግን መናፍሱ ከወጣ በኋላ አምልኮቱንም አናቆመው። ግን መንፈስ ላይ አተኩረን የምንታገል ከሆነ ከሄደ በኋላ እንቀዘቅዛለን። ምክንያቱም ሰላማዊ ነው የምንሆነው፣ ስራችን አይበላሽም፣ ውስጣዊ ሰላማችን አይነካካም፣ ጭንቀትና መረባበሽ አይመጣም፣ የሆነ ውስዋስ ነገር አይመጣብንም። እንደዛ ስለሚሆን ሰላማዊ ስለምንሆን ጸሎቱንና አምልኮቱን ልናቀዘቅዘው እንችላለን። ግን ስራዬ ብለን አምልኮቱን ከጀመርነው ምንም ይሁን ምን ደስ ይበለንም እንዘንም ይክፋንም ይጭነቀንም ይሙላም ይጉደልም ምንም ይሁን ምን የአምልኮት ሰዎች ነው የምንሆነው ማለት ነው። እና እንደዛ አይነት ስነ ባህሪን መገንባት አለባችሁ ማለት ነው። ሌላው ተስፋ አትቁረጡ። በተለይ በመተት እድሳት ላይ ተስፋ አትቁረጡ። እግዚአብሔር የሚያቆምበት ጊዜ አለ።
የመድኃኔዓለም ቀን አለው። የእሱ የሆኑ ጊዜያቶች አሉት። ይመጣል፣ ጠብቁት። እሱ በቸርነቱና ምሕረቱ ብዙ ነው። እንኳን ለእናንተ ለደብተራም የሚራራ አምላክ ነው። እንኳን ለእናንተ ለደብተራዎችም የሚያስብ ነው። በቤቱ ተቀምጠው ሰው እየገደሉ እያሰሩ የዲያብሎስ እየጎተቱ የቤተ ክርስቲያን ገንዘብ እየበሉ በእሱ እየተዳደሩ ስሙን ጠርተው እየኖሩ ለእነሱም ያዝንላቸዋል። እነሱን አልነቀላቸውም፣ አላባረራቸውም። ምድር ተከፍታ ትውጣቸው ነበረ እንደ ስራቸው ቢሆን ግን አልተቆጣም። በቸርነቱ ያያል። ለእነሱ ቸር የሆነ አምላክ እኛ ለምትፈልጉት ለእናንተ ደግሞ አብዝቶ ቸር ነው። እንዲህ ለክፉዎች መሐሪ የሆነ አምላክ እግዚአብሔርን ለሚፈልጉ ደግሞ እጥፍ ድርብ መሐሪና ይቅር ባይ ነው። ስለዚህ ምንም ቢሆን ተስፋ መቁረጥና የመናፍስትን ንግግርና ወሬ አትስሙ። ምንም ቢሆን አትስሙት። እግዚአብሔር መንገድ አለው፣ ቀን አለው፣ ይመጣል። ሲመጣ ሁሉም ነገር ይዘጋል፣ ሕይወት ይስተካከላል፣ የፈለግነው ነገር ይሆናል፣ ልብ ይከፈታል። ስንት ዓመት አልሳካልን ያለው ነገር ይሳካል። ምኞታችን ከግብ ይደርሳል። እንደፈለግነው መኖር እንችላለን። የጠየቅነው ነገር ይመለሳል። ግን ያንን መጠበቅ ጠብቅ፣ በትዕግስት በትጋት በጸሎት በአምልኮት በእንባ በቅዱስ ቁርባን በበረከት ስራ አሁን ጠብቀው። አስራትህን አትሳት እያወጣ ጠብቀው። ሲመጣ ከዛ በኋላ ያለው ህይወትህ እድሜ ልክህን ውለታውን፣ ስጦታውን፣ ድንቅ የሆነ ቸርነቱን እያደነክ ትኖራለህ ማለት ነው። ስለዚህ ተስፋ አትቁረጡ። ለመናፍስት በተለይ ተስፋ አትቁረጡ። ተስፋ መቁረጥ መናፍስት ላይ ትልቁ ስኬታቸው ነው። በቃ የመጨረሻ ሰክሰስ ነው የምንለው ይሄ ነው። ተስፋ ማስቆረጥ። ምንም አታረግማ፣ አትጸልይም፣ እግዚአብሔር አይታይም። ተስፋ ስትቆርጥ መድኃኔዓለም አይታይም፣ እመብርሃን አትታይም። እምነት የሚባለው ነገር ይጠፋል። ስንት ዓመት ስትጸልይ ኑረህ የገነባውን እምነት ተስፋ በመቁረጥ ውስጥ ያጠፉታል። ስንት ዓመት ለፍተህ ለፍተህ ያገኘሃትን በረከት ተስፋ ስትቆርጥ መናፍስት እንግዲህ ይሸፍናታል። እና እኛ ለከንቱ አይደለም፣ ድካማችን ከንቱ ሆኖ አይቀርም። ጸሎታችን ለከንቱ አይደለም። ምስጋናችን ለከንቱ አይደለም። ዝም ብለን እንደ ማንኛውም ሰው አይደለም የምንኖረው። ገንዘብ አግኝተን በልተን አይደለም የምንተኛው። በኑሮ ውስጥ የሚያጋጥሙን ትግሎች አሉ። ወደ እግዚአብሔር ለመቅረብ የሚያጋጥመን ትግል አለ። ጊዜውና ዘመኑ ቦታውና ወቅቱ የሚያጋጥመን ትግል አለ። ከሰዎች ጋር የምንታገለው ትግል አለ። ይሄን ሁሉ እግዚአብሔር ያያል። እግዚአብሔር ያያል እኮ ያያል፣ ይመረምራል፣ ያውቃል፣ ይጠብቃል፣ ትዕግስትን ይፈትናል። አቤት አቤት አቤት! ድካምህን ይቆጥርልሃል፣ ልፋትህን ይመዘግብልሃል። አዎ ጊዜው ሲደርስ እጥፍ አድርጎ ይሰጣል። ጊዜው ሲደርስ ልትቆጣጠረውና ከአንተ አቅም በላይ የሆኑ በረከቶችን ይለቅልሃል። ይህ ድንቅ የሆነ ስጦታውና መሐሪነቱ ስለሆነ በርትታችሁ ተዋጉ፣ መንፈሳዊ ሕይወታችሁን አጠንክሩ፣ አትድከሙ፣ አትስነፉ። መድኃኔዓለም ከመናፍስት ጋር ባለው ውጊያ ለመጨረሻ ደረጃ ያድርሰን። አሜን። ወስብሐት ለእግዚአብሔር። ይቆያል።